አሸባሪ ህወሓት ጥቅምት 24 ቀን 2013 ዓመተ ምህረት በሰሜን እዝ ላይ የፈጸመው ጭፍጨፋ የኢትዮጵያ ሉዓላዊ የግዛት አንድነት አፍርሶ ለውጭ ታሪካዊ ጠላቶች አሳልፎ ለመስጠት ያለመ እንደነበር ተገለጸ። የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ መስፍን ኢትዮጵያ በልጆቹ አርበኝነት ታፍራና ነጻነቷን አስከብራ ብትቆይም በየዘመኑ ባንዳና ጠላቶች ፈትነዋታል ይላሉ። አሸባሪ ህወሓት የጠላቶችን አጀንዳ ለማስፈጸም እንዲሁም ለራሱ ስልጣንና ጥቅም ህዝብን በተለያዩ ማንነቶች እርስ በእርስ ለመከፋፈል ያልፈነቀለው ድንጋይ እንዳልነበር ገልጸዋል። ቡድኑ ከማዕከላዊ መንበረ ስልጣኑ በህዝብ ግፊት ከተወገደ በኋላም ኢትዮጵያን ለጠላት አሳልፎ የመስጠት በአንዳነት ነውሩን እንደቀጠለበት አውስተዋል። አሸባሪው ቡድን ከ20 ዓመታት በላይ በቀበሮ ጉድጓድ ውስጥ ሆኖ የሀገር ሉዓላዊነትን ሲያስከብርና የትግራይን ህዝብ ሲጠብቅ ክልሉን ሲያለማ የቆየውን የሰሜን እዝ ሰራዊት ላይ ከፈጸመው የክህደትና የግፍ ጭፍጨፋ ጀርባ የኢትዮጵያን ሉዓላዊነት ለጠላት ማጋለጥና ሀገርን የማፍረስ ተልዕኮ ነበረው ብለዋል። በዚህም በሰሜን እዝ ላይ የተፈጸመው ጥቃት በዓለም ከተፈጸሙ አሰቃቂና ዘግናኝ ድርጊቶች የከፋ እንደሆነ ጠቅሰዋል።
ከውጭ ሆነው አቅም አለን ብለው ታላላቅ መንግስታት ኢትዮጵያ ውስጥ የሚያማስሉት ነው። ኢትዮጵያ ከፍ ብላ ልትሄድ በምትችልበት ጊዜ ህዝቡ፣ ወጣቱ ተነቃቅቶ በሚሊተሪውም በለው፣ በኢንዱስትሪውም በለው፣ በእርሻውም በለው ራሱ ዴሞክራሲን ለመፍጠር በሚደረግበት ትግል ያ እንዲሆን አይፈለግም። አንገቱ ተቆርጦ፣ ከጀርባው ተወቅቶ፣ ራቁቱን ፀሐይ ላይ ቆሞ እራት አብልቶ ሰው የሚገል ሴጣን ጋራ እኮ ነበር ያለ ነው።
በቀድሞው የኢትዮጵያ ሰራዊት ከ30 ዓመታት በላይ በታንከኛ ክፍል ያገለገሉት ብርጋዴር ጄኔራል ዋሲሁን ንጋቱ የጥቅምት 24ቱ ሰሜን እዝ ላይ የደረሰው ጥቃት ዛሬም ለሰሚው ግራ በታሪክም መጥፎ ትውስታ ነው ይሉታል። ቡድኑ የኢትዮጵያን የሉዓላዊነት ምሽግ የሆነውን የመከላከያ ሰራዊት ከጀርባ በመውጋት የፈጸመው ጭፍጨፋ ግቡ የኢትዮጵያ ሉዓላዊ የግዛት አንድነት በመጣስ ሀገርን በታትኖ ለጠላት ለመስጠት መሆኑን አንስተዋል።
ከውጭ ሀገር ሀገርን መከላከል ነው እንጂ የውጭ ሀገር ባንዳ ሆኖ የውጭ ሀገር በገንዘብ ሀገርን መሸጥ፣ ህዝብን መበደል፣ ይሄ እጅግ የሚያሳዝን ታሪክም ራሳቸው ይጠፋሉ እንጂ ኢትዮጵያን ፈጽሞ ሊያጠፉ አይችሉም። ይሄ እጅግ በጣም ያሳዝናል። የጣሊያን ኢትዮጵያ መውረር አይገርምም፣ ጠላት ነውና። ግን እነኚህ ኢትዮጵያኖች ናቸው እና ግን አድራጎታቸው ተግባራቸው ግን የጠላትነት ተግባር ነው የሚፈጽሙት። ወንበዴ ሽፍታ ነው።
አስተያየት ሰጪዎቹ ኢትዮጵያ ጠላትና ባንዳ ቢፈራረቁባትም በጀግኖቿ ልጆቿ መስዋዕትነት ጸንታ እንደምትቀጥልም ነው የተናገሩት።